ሰላም ጤና ይስጥልኝ። ይህ በሕግ አምላክ የተሰኘው ሕግና ሕግ ነክ ጉዳዮች የሚዳስሱበት ሳምንታዊ የቴሌቪዥን ፕሮግራም ነው። እነሆ ጀምሯል። የዛሬው መወያያ ርዕሳችን የሚሆነው የፌዴራል ዳኞች የስነ ምግባርና የዲሲፕሊን ስነ ስርዓት ደንብን ይመለከታል። እንግዳችን በፌዴራል የመጀመሪያ ደረጃ ፍርድ ቤት ዳኛና እንደዚሁም በፌዴራል የዳኞች አስተዳደር ጉባኤ አባል ክቡር አቶ ፍቃዱ አንዳርጌ እንኳን በሰላም መጡ ብያለሁ።
አመሰግናለሁ።
በዳኞች አስተዳደር ጉባኤ የወጣ የፌዴራል የዳኞች የዲሲፕሊንና የዳኞች የዲሲፕሊን ስነ ስርዓት ደንብ አለ። በዋናነት እንግዲህ ከዲሲፕሊንና ከስነ ምግባር ጋር የተያያዙ ጉዳዮች የሚዳሰሱበት ስለሆነ እንደው መጀመሪያ ወደ ደንቡ ቀጥታ ከመግባታችን በፊት መጀመሪያ እንደው ስነ ምግባር የሚለው አጠቃላይ ከመጀመሪያ ስነ ምግባር ማለት ምን ማለት ነው? የሙያ ስነ ምግባርስ የተለያዩ ይዘቶች ስላላቸው ማለት ነው። በተለይም ደግሞ ወደ ዳኞች ስንመጣም ደግሞ የዳኝነት ስነ ምግባር ማለት ምን ማለት ነው የሚለውን ሀሳብ ብትሰጥበት።
እሺ፣ አመሰግናለሁ። ያው ወደ ሀሳቤን ከመግለጽ ከመግባቴ በፊት ያው ኃላፊነቴን ስለጠቀስከው ነው። ያው እዚህ ሁኜ የምገልጻቸው የራሴ የግል ሀሳቦች ናቸው። ይሄ ሊታወቅ ይገባል ማለት ነው። ይሄን ካልኩኝ በኋላ እንግዲህ ስነ ምግባር ምንድን ነው ከሚለው ልጀምር ማለት ነው። ያው ብዙ ጊዜ ስነ ምግባር ሲባል አእምሯችን ላይ የሚመጣልን ነገር አለ። ስነ ምግባር ያለው ሰው ነው እከሌ ስነ ምግባር አለው የሚለው ቀጥታ ከሚመጣልን ከግብረ ገብ አንጻር ነው። እንግዲህ ስነ ምግባር ራሱን የቻለ የፍልስፍና ዘርፍ ቢሆንም በዋናነት ግን ስነ ምግባር ማለት የአንድን ድርጊት ትክክለኛ መሆን ወይም አለመሆን ከግብረ ገብ መርሆ አንጻር ወይም መርህ አንጻር የምትፈትሽበት ነው። እንግዲህ ማህበረሰባችን እንደሚታወቀው የኛ ማህበረሰብ ብቻም ሳይሆን በዘመናት መካከል የሰው ልጅ ሲኖር የራሱን የግብረ ገብ እሴቶች እያስቀመጠ ነው የመጣው። እነዚህ የግብረ ገብ እሴቶች የምንላቸው ለምሳሌ አንድን ነገር ወይም የአንድን ጸባይ ትክክለኛ ወይም ደግሞ ስህተት መሆን፣ የአንድን ወይም እኩይ የምንለው ነገር አለ፣ ሰናይ የምንለው ነገር አለ። አንድ ባህሪ ወይም አንድ ሰው ምን አይነት ባህሪ ማሳየት አለበት፣ ምን ማድረግ አለበት ወይስ ምን ማድረግ የለበትም የሚሉትን ጉዳዮች ነው እንግዲህ የሚበይነው ግብረ ገብ ማለት ነው። ስነ ምግባር ደግሞ ለነዚህ ለስነ ምግባር ለግብረ ገብ መርሆች ደረጃ ያስቀምጣል፣ መለኪያ ያስቀምጣል። ሰው እንዴት ማሰብ እንዳለበት፣ ሰው እንዴት መስራት እንዳለበት፣ ሰው እንዴት መኖር እንዳለበት ያስቀምጣል ማለት ነው። እነዚህን ነገሮች ሲያስቀምጥ ወይም በማድረግ ወይም ባለማድረግ የሚያደርጋቸውን ነገሮች በግልጽ ያስቀምጣል ማለት ነው። ስለዚህ ስነ ምግባር በዋናነት የግብረ ገብ መርሆችን ደረጃ እያስቀመጠ መለኪያ እያስቀመጠ ሰው አንድን ነገር ሲፈጽም ወይም አንድ ነገር ድርጊት ያ ድርጊት ትክክል መሆኑ ወይም አለመሆኑ ወይም አንድ ነገር ሰናይ መሆኑ ወይም አለመሆኑ ነው የሚያስቀምጠው ማለት ነው። ስለዚህ በዋናነት የስነ ምግባር የመነሻው ግብረ ገብ ነው። ግብረ ገብ ደግሞ እንዳልኩት እንዲሁም ምንድን ነው የሚሉት ግብረ ገብን ሲገልጹት ግብረ ገብ ሁለት ነገሮችን ነው የሚመለከተው ይላሉ። አንደኛ የሰው ልጅ ምን አይነት መልካም ነገር ያስፈልገዋል የሚለውን ነገር ያስቀምጣሉ። እንግዲህ ስንኖር አብዛኛውን ነገር ካየነው ሰው የሚፈልገው አዎንታዊን ነገር ነው የምናየው። ስለዚህ ስነ ምግባር ዋና እንትን ግብረ ገብ ዋና መነሻው ነገር ምንድን ነው? የሰው ልጅ አዎንታዊ ነገሮች ማጉላት ነው። ከዛ በተጨማሪ ደግሞ ሁለተኛ ጥያቄ የሚያነሱት ደግሞ እነዚህ አዎንታዊ ነገሮች የሚያጎሉ ወይም ደግሞ ወደ ተግባር የሚቀይሩ ምን አይነት ተቋሙ ናቸው የሚለውን ነገር ደግሞ ይመለከታል ማለት ነው። እንግዲህ በዋናነት እንዳልኩት ግብረ ገብ ማለት የሆነ ማህበረሰብ እውቅና የሰጠው ሰናይና አዎንታዊ ውጤት የሚያመጣ ነገር ነው የምታየው። ለምሳሌ አንጻራዊ ይሆናል አንዳንድ ግብረ ገብነት። ለምሳሌ ከሌሎች ሀገሮች እንደ እኛ immoral የምንለው ተግባር ለሌሎች ደግሞ ሞራል ይሆናል። ለምሳሌ ከተመሳሳይ ጾታም ጋር ሊሆን ይችላል። ለምሳሌ ከውርጃም ጋር ሊሆን ይችላል። ብዙ እንደዚህ አይነት ነገሮች አሉ። ለምሳሌ እኛ በሕግ የከለከልናቸውን ሌሎች ሀገሮች በሕግ ያልከለከሏቸው አሉ። ያው ሕግ መነሻው የሚሆነው የማህበረሰቡ እሴት ስለሚሆን ማለት ነው። ስለዚህ በዋናነት ግብረ ገብ መሰረት የሚያደርገው እንዳልኩት የሰው ልጅ አዎንታዊ ነገር ወይም የሚፈልገውን ነገር በመልካም ነገር ማጉላት ነው። እውቅና የሰጠናቸው ለምሳሌ ተመሳሳይ የሆኑ የግብረ ገብ መርሆች አሉ። ለምሳሌ ውሸትን ለምሳሌ እንውሰድ። አሁን ውሸት በባህሪው ምንድን ነው የሚያስከትለው ውጤት? ውሸትን ከተመለከትነው አንድ ሰው ሲዋሽ ውጤቱ ነው አዎንታዊ ሊሆን ይችላል፣ ሊሆን አይችልም። እንግዲህ ምናልባት ዋሽቶ ማስታረቅ ምናምን የሚሉ ነገሮች ልዩ ሁኔታዎችን ካላመጣን በስተቀር ውሸት በባህሪው የሚፈጥረው ነገሮች አሉት።
ስለዚህ ሰው አትዋሽ ሲልህ ምን እያለህ ነው? እውነት ተናገር እያለህ ነው ማለት ነው። እውነት በመናገርህ ምን የምትገነባው ነገር አለ፣ የምታተርፈው ነገር አለ ማለት ነው። ስለዚህ እነዚህ ግብረ ገብ የምንላቸው እነዚህ ጉዳዮች ናቸው። ስነ ምግባር ደግሞ እነዚህን ደረጃ እያስቀመጠ፣ መለኪያ እያስቀመጠ የነዛን ትክክለኛ ነገር የሚፈትሽ ነው ማለት ነው። ይህንን ካልን
የሙያ ስነ ምግባር
እንግዲህ የሙያ ስነ ምግባር ካልን ደግሞ እንግዲህ መጀመሪያ ሙያ ምንድን ነው የሚለውን ነው የምናየው አይደል? እንግዲህ ሙያ ማለት መጀመሪያ ለአንድ ሙያ እውቀት ነው የሚያስፈልገው። እውቀት ያስፈልገዋል። ያን እውቀት በግብረ ገብ ካልመራኸው፣ ስርዓት ይዘህ ካልመራኸው ውጤቱ እንደፈለገው አያመጣም። እንግዲህ ዝም ብሎ አንድ ሙያ ሙያ ስለተባለ ሳይሆን ጠቃሚነቱ ነው መጀመሪያ የሚታየው። ለሀገር ምን ይጠቅማል፣ ለሕዝቡ ምን ይጠቅማል። ከዛ በተጨማሪ ችግር ፈችነቱስ ምንድን ነው? ለምሳሌ የሕግ ሙያ ልትወስደው ትችላለህ፣ የሕክምና ሙያ ልትወስደው ትችላለህ። የሕክምና ሙያ በባህሪው የሚያመጣው ውጤት አለ፣ የሕግ ሙያ በራሱ የሚያመጣው ውጤት አለ ማለት ነው። ስለዚህ እያንዳንዱ ሙያ በራሱ የሆነ ዓላማ አለው። ያን ለማድረግ ዋና መነሻው እውቀት ቢሆንም ግን ያንን እውቀት ስርዓት የምታስይዝበት የምታርቅበት ደንብ ያስፈልጋል ማለት ነው። ስለዚህ የሙያ ስነ ምግባር ማለት በተገልጋዩና በአገልጋዩ መካከል ግብረ ገብን መሰረት አድርገህ ያንን ሚዛናዊነት ነገር የሚሰራልህ ነው የሚሆን ያለበት ማለት ነው።
እንግዲህ የፌዴራል ዳኞች የስነ ምግባርና የዲሲፕሊን ክስ ስነ ስርዓቱ የሚመለከት ራሱን የቻለ ደንብ አለው። I think ከዚህ በፊትም ሌሎች ደንቦች ነበሩ፣ እየተሻሻሉ የመጡበት ሁኔታም አለና እዚህ ላይ የተቀመጡ የዳኝነት የስነ ምግባር ደንቦች ተብሎ የተቀመጡ አሉ። በተለይ እንደው የተወሰኑትን ለአድማጭ ተመልካቾቻችን ዳኞች ማድረግ ያለባቸው ማድረግ የሌለባቸው ተብሎ እነዚህ በስነ ምግባር ደረጃ የተቀመጡትን የተወሰኑትን ብንጠቅስ።
እሺ፣ እንግዲህ አሁን
የማህበረሰቡን አንስተነዋል። ያው ህብረተሰቡም ራሱ የሚወስደው የራሱ ግምት አለ። አንድ ዳኛ ምን አይነት ስነ ምግባር ሊኖረው ይገባል የሚለውን ህብረተሰቡ በራሱ ቆጥሮ የሰጣቸው የስነ ምግባር መርሆች እንዳሉ ሆኖ ግን ይሄ ደንብ ደግሞ ምን ምንን አካቷል?
ከገባኝ እንግዲህ አሁን የዳኞች ስነ ምግባር ደንብ በተመለከተ አሁን የፍርድ ቤት አደረጃጀቶች በክልልና በፌዴራል ተብሎ ነው ያለው። የፌዴራል ፍርድ ቤቶች የራሱን የቻለ የደንብ ቁጥር 3 2014 የሚባል አለ፣ አሁን ስራ ላይ ያለው። ክልሎች ደግሞ የራሳቸው አሉ። እንግዲህ በእነዚህ ደንቦች ውስጥ እንግዲህ የዳኝነት ሙያ ነው ያለው፣ ከህግ ሙያ የመነጨ ነው ስራው። አንዳንዴ ምን አይነት አከራካሪ ነገር ይነሳል። ዳኝነት ሹመት ነው ወይስ ሙያ ነው የሚል አከራካሪ ነገር ይነሳል ብዙ ጊዜ፣ እና እንደኔ ሙያ ነው ብዬ ነው የማስበው። ያው ወደ ዳኝነቱ የምትመጣው በሹመት መንገድ ቢሆንም የሆነ እውቀት የሆነ ነገር አልፈህ ነው የምትመጣው ማለት ነው። አንዳንዴ ግዴታ የምታገኝበት status ብቻም ላይሆን ይችላል። እንትን የሚለው ግን ምንድነው ሙያ የተለየ እውቀት ይፈልጋል። የተለየ እውቀት ከፈለገ ለማህበረሰቡ ደግሞ ጠቀሜታ አለው፣ ለሀገር ጠቀሜታ አለው። እሱን ካሟላ ሙያ ወደሚለው ነገር ይመጣል። እንግዲህ ባለሙያዎች ሙያ ምንድን ነው የሚለው በጣም በጥብቅ መመዘኛ አይተውት ራሳቸውን መከራከሪያ ሊያቀርቡ ይችላሉ። ግን በዋናነት ምንድን ነው ያ ሙያ even ዓለም አቀፋዊነት ተቀባይነት ኑሮት እንግዲህ ምንድን ነው ባንጋሎር principle አለ። አብዛኛው ሀገሮች የዳኝነት መርሆች አካተዋል። እነዛ መርሆች የተቀመጡበት መርሆች አሉ። ዋና መርሆቹ ምንድን ናቸው? አንደኛው የዳኝነት ነጻነት የምትለው ነው። የዳኝነት ነጻነት ማለት ዳኞች ከራሳቸው ከውጭ አካል ተጽዕኖ ነጻ መሆን መቻል አለባቸው የሚለው ሀሳብ ነው ማለት ነው። ከውጭ አካል ማለት ለምሳሌ ከመንግስት አካል ሊሆን ይችላል፣ ከሚዲያ ሊሆን ይችላል፣ even ከተቃዋሚ ፓርቲዎችም ሊሆን ይችላል። ስለዚህ ዳኛ ሁሉንም ዘግቶ የራሱን ሕሊና መከተል መቻል ያለበት ነው። ይሄ ምንድነው የውጫዊ ነጻነት የምትለው። ውስጣዊ ነጻነት የምትለው ደግሞ ከራስ ከግል ፍላጎትህ ነው። ሃይማኖትን፣ ብሔርህን፣ ምንን እዚህ ላይ አታስገባም። ስለዚህ አንደኛው መርሆ የዳኝነት ነጻነት የሚለው ነው። ሁለተኛ የሚለው ደግሞ ገለልተኛነት የምትለው ነው። እንግዲህ ገለልተኛነት የምትለውን ሀሳብ የምታመጣው አንድ ሰው ዝም ብለህ ቃሉን ስትወስድ ገለልተኛ ነው እሱ ከተባለ ለዛ የማያዳላም ለዚህ የማያዳላም ነው። በስሩ በገለልተኛነትን በስሩ የሚያሳዩ ብዙ ነገሮች አሉ። ወደ ደንቡ አሁን ዝርዝር እመጣልሃለሁ። ዋናነት መርሆቹ ልንገርህ ብዬ ነው። ከዛ ቀጥሎ ደግሞ ከገለልተኛነት ቀጥሎ ደግሞ ሀቀኝነት አለ።
እንግዲህ ዝም ብሎ እኔ አንዳንዴ ቃላቶች ሁሉ ስለ ቃላቶች ነገሮችን ስለሚገልጹልኝ ነው። ሀቅ አለው ስትባል እሱ ምንድን ነው? በሀቅ ነው የሚሰራ ስትባል በቃ አንዳንዴ እንትኑ ማብራራት ራሱ አይጠበቅም።
በቃ እውነት ነው።
አሁን ሀቅን እንዴት ታብራራዋለህ ብትለኝ አላብራራም። በቃ ሀቅ አለው ካልከኝ እንትኑ ይገዛል ስሜቱና ሀቀኝነቱን አንዱን ያስቀምጣል። ከዛ በተጨማሪ ደግሞ ሚስጥር መጠበቅን ያስቀምጣል። ሚስጥር መጠበቅ ማለት በስራ አጋጣሚ የምታገኛቸው ሚስጥር መጠበቅ አሉ፣ ሚስጥሮች አሉና አንዳንድ ሙያዎች ነገራችን ላይ የሚጋሩት የመርሆች አሉ። ለምሳሌ አሁን ከሕክምና ካየው ሕክምና ሚስጥር መጠበቅን እንደ እንትን ያስቀምጣል የሕክምና ሙያ። የዳኝነት ሙያ ደግሞ በባህሪው ለምሳሌ ብቻህንም ልትሰራ ትችላለህ፣ ሶስት ዳኞችም ጋር ልትሰራ ትችላለህ። በስራ አጋጣሚ የምታውቀው ሚስጥር ትጠብቃለህ ነው። አራተኛው መርህ ደግሞ ትጋት ነው። ትጋት ማለት እንግዲህ አስበው፣ በተለይ የዳኝነት ስራን እንደምታውቀው እንዲሁ ዝም ብለህ ቢሮ ላይ ብቻ የሚጨርሰው ስራ አይደለም። አንዳንዴ አንድ ዳኛ በወር 50 መዝገብ ይሰራል ሲባል ዝም ብሎ 50 እንትን አለና አንዳንድ ሰዎች ራሱ ይመስላል። እኔ አሁን ሰዎች ጋር communicate ስናደርግ ስናወራ እንዲሁ ዝም ብለህ በቃል የምትፈርድ ሁሉ ይመስለዋል። ግን ዳኝነት የቢሮውን ስራ ቢሮ ትሰራለህ፣ ሌሊቱን ሙላ ደግሞ ቤት ታድራለህ። ሌሊቱን ቁጭ ብለህ የቤተሰብ የምን ጊዜ አይኖርህም። ያ ማለት ትጋት ማለት ነው። ትጋት ሲኖርህ ነገራችን ላይ even
ስራውን የራስህ ታደርገዋለህ።
አዎ፣ 8 ሰዓት ብቻ ለስራ ብለህ የምትተው ስራ አይደለም። እኔ አሁን ለምሳሌ አንተ አሁን አይ በቃ 8 ሰዓት ነው አንድ የመንግስት ሰራተኛ መስራት አለበት፣ 8 ሰዓት ብቻ ልስራ ቤቴ መዝገብ አልወስድም ብለህ ስራውን መስራት አትችልም።
አትችልም።
አንደኛ የህሊና ስራ ነው የምትሰራው። እዛ ሰው ያንተን ፍትህ የሚጠይቅ ሰው አለ። ስለዚህ ትጋትህ የሚለካበት አንዱ መርህ ነው። ሌላው ደግሞ የእኩልነት መርህ አለ፣ የባንጋሎር principle። እኩልነት ማለት ከአንተ ጋር ለመዳኘት የሚመጡ ሰዎችን እኩል የምታይበት መነጽር እንዲኖርህ ይጠበቃል። ከዛ በተጨማሪ ደግሞ ቅንነትንም ያስቀምጠዋል። ያው እንዳልኩ ቅን ማለት ማብራራትም አይጠበቅብንም። ለምሳሌ የሆነ ቢሮ ሂደህ ተመልሶ እኮ ሊወጣ ሲል ለምሳሌ የደረስክበት ባለሙያ ተመልሶ እኮ 1 ደቂቃ 10 ደቂቃ ሊያስተናግድ ይችላል። ግን ሰዓቱ 11 ሰዓት ተኩል ሞልቶ ሊሆን ይችላል አይደለም? አይ በቃ ሰዓቴ ሞልቷል ብሎ ሊሄድ ይችላል። ግን ተመልሶ ቢያስተናግድህ የቅንነት issue ነው የሚመጣው ማለት ነው። ያማ ማድረግ የሚችለውን ነገር ከሰዎች ፍላጎት አንጻር ከአዎንታዊ ውጤቱ አንጻር ልታደርገው የምትችለው ነገሮች ናቸው። እነዚህ መርሆችን ነው የሚያካትተው እንግዲህ ማለት ነው። እነዚህ መርሆች በእኛ ስነ ምግባር ደንብ ተካተዋል ማለት ነው። የእኛ ስነ ምግባር ደንብ፣ የፌዴራል ዳኞች የስነ ምግባር ደንብ አወቃቀሩ በባህሪው መርህ ያስቀምጣል፣ ግዴታ ያስቀምጣል።
ተጠያቂነትም አንዱ
ተጠያቂነትም አንዱ ነው። አሁን እንዳልኩ የእኛን አሁን እንትኑም ባንጋሎር principle ተጠያቂነትን ያስቀምጣል። ይቅርታ ዘንግቼው ነው እሱን። የኛ ስነ ምግባር ደንብ ሲያስቀምጥ ነጻነትን ያስቀምጥና መርሁን ያስቀምጣል። ከዛ በነጻነት ውስጥ ግዴታዎችን ያስቀምጣል ማለት ነው።
ዝርዝር
ገለልተኝነትን ለምሳሌ በነጻነት ውስጥ ከውጫዊ ነጻነት ነጻ ሆኖ መስራት፣ ጣልቃ ገብነትን አለመስተናገድ እንደዚህ ያለ ያስቀምጥና መጨረሻ ላይ ደግሞ በደንቡ መጨረሻ ላይ ደግሞ ምን ያስቀምጣል? እነዚህን የነጻነትን አሁን ለምሳሌ በነጻነት ስር አራት ተጠያቂነት የሚያስከትሉ ተግባሮችን ዘርዝሮ አስቀምጧል በደንቡ መጨረሻ ላይ ማለት ነው። ይህን የጥፋታቸውን ደረጃም ያስቀምጣል። አጠቃላይ ደንቡ ወደ 85 ጥፋቶችን ዘርዝሮ ያስቀምጣል ባልሳሳት ቁጥራቸው ማለት ነው። እንደዚህ የሚያስቀምጠው ገለልተኝነት ብሎ ያስቀምጥና አንድ ሰው ገለልተኛ መሆን አለበት፣ በእኩልነትና በፍትሃዊነት በሚዛናዊነት ማስተናገድ አለበት ይላል። ከዛ ጥፋቶቹን ሲያስቀምጥ ደግሞ ለምሳሌ አንድ ሰው ገለልተኛ ሆኖ አልሰራም ወይም ሲባል ጥቅም አግኝቶ ጥቅም ሳያገኝ እየተባለ ያስቀምጣል። ለምሳሌ አንድ ሰው እንግዲህ ያው ብዙ ጊዜ እንደምነው ዓለም የተቃርኖ ድምር ነች። ሰዎች ጥፋትን ሆን ብሎ የሚፈጽሙ ሰዎች አሉ፣ ለግል ጥቅማቸውም ደግሞ ጥፋትን ደግሞ ሳያውቁ የሚፈጽሙ ሰዎች ይኖራሉ። ግን ያንን ጥፋት ስታዩ የገለልተኝነት ወይ የሚዛናዊነት issue የሚያስነሳ ሊሆን ይችላል እና ከተረጋገጠልህ ማስረጃ ከመጣልህ ሆን ብሎ ነው የፈጸመው፣ ለራሱ ጥቅም ለማግኘት ነው የፈጸመው፣ ስለዚህ ደረጃው ከፍ ይላል ማለት ነው። ጥፋት ነው ግን ደግሞ ጥቅም እንዳገኘ አላረጋገጥክም፣ ስለዚህ ደረጃውን ዝቅ ታደርጋለህ ማለት ነው። ገለልተኝነትን issue በሚያመጡ ሌሎች issue ዎችን ዘርዝሮ ያስቀምጣል ደግሞ። ለምሳሌ አንድ ሰው የግል ስራውን ሊሰራ ይችላል። የግል ስራውን ሲሰራ ግን ለምሳሌ የንግድ ስራ እየሰራ ያስቀምጣል። ለምሳሌ የንግድ ስራ መስራት ይችላል ይላል የኛ እንትን investor መሆን ይችላል ይሄን ሲያስቀምጥ ግን ክልከላ ደግሞ ያስቀምጣል።
investor መሆን ይችላል።
በዳይሬክተርነት፣ በአስተዳዳሪነት።
ንግድ ስራ ስትሰራ በኃላፊነት፣ በዳይሬክተርነት ሱቅ ከፍተህ ልትቆም አትችልም። ሆቴል ቤት ከፍተህ ሆቴል፣ ምክንያቱም ማህበረሰቡ እዛ ምንድን ነው አንተን ሊያይህ የሚችለው? ልክ እንደ ነጋዴ ነው የሚያይህ ወይስ እንደ ዳኛ ነው የሚያይህ? ስለዚህ ራሱን የቻለ ገደብ ያስቀምጣል ማለት ነው። ለምሳሌ በጎ አድራጎትን ብሎ ያስቀምጥና issue ያስቀምጥልሃል። ስለዚህ በገለልተኝነት ስር እንደዚህ በጣም ዝርዝሮችን ያስቀምጣል። ሚስጥር መጠበቅ ይልና የሚጠበቁ ሚስጥሮችን አይነቶች ዝርዝሩ ያስቀምጥልሃል። ሀቀኝነት ይልና እንግዲህ ሀቅ እንዳልኩህ በሀቅ መስራት የሰዎች ጥቅም አለመፈለግ ነው። ስለዚህ ያልተገባ ጥቅም መጠየቅ፣ ያልተጠቀመ favor መጠየቅ እንደዚህ እያለ ዝርዝር ያስቀምጣቸዋል። የእነሱንም ደረጃ ያስቀምጣል። እንዳልኩ ትጋት ብሎ ያስቀምጥና እንግዲህ የትጋት መለኪያ በጣም ብዙ ናቸው ሊሆኑት የሚችሉት። ለምሳሌ ትጋት ብሎ ያስቀምጥና ሰዓት ማክበር፣ ለምሳሌ የህግ ብቃት ግን ከትጋት ጋር ነው የሚያገናኘው። በዝርዝር ይከፍለዋል። ለምሳሌ የስነ ስርዓት ጉዳዮችን ያነሳል። የመሰረታዊ ህግ ጉዳዮችን ያነሳል። የማስረጃ ምዘና ጉዳዮችን ያነሳል። የቅጣት አወሳሰን ጉዳዮችን ያነሳል ማለት ነው።
የፌዴራል ዳኞች የስነ ምግባር ጥሰት ሲፈጽሙ የሚከሰሱበት እና የሚቀጡበት ራሱን የቻለ የስነ ስርዓት ደንብ ነው። ይሄ ደንብ ቁጥር 3 2013 የፌዴራሉ ማለት ነው። So አንድ ዳኛ ምን ምን ጥፋቶችን ሲያጠፋ ነው? እንግዲህ በሁለት ከፍሎ አስቀምጧቸዋል። በተለይ በሁለት ዋና ዋና ክፍሎች ከባድ ጥፋትና ከባድ የዲሲፕሊን ጥሰትና ቀላል የዲሲፕሊን ጥሰት ብሎ ማለት ነው። እነዚህም በተመለከተ ምን ምን ጥፋቶችን ሲያጠፋ ነው? አንደኛ በተለይ ከባድ የዲሲፕሊን ጥሰት ፈጸመ የሚባለው ምን ሲያደርግ ነው? ቀላል የዲሲፕሊን ጥሰት የሚባሉትስ ደግሞ ምን ሲፈጽም ነው የሚለው እንደው ለተመልካቾቻችን የተወሰኑትን።
የስነ ምግባር ደንቡ አቀማመጡ መርህ ያስቀምጥና ግዴቶችን ያስቀምጣል።
እዚያው ጋር ነው የሚያስቀምጠው ግዴታዎች።
እዚያው ነው የሚያስቀምጣቸው። ለምሳሌ ነጻነት ይልና አልኩ፣ በነጻነት ስር አራት ግዴታዎችን ያስቀምጣል። እነዛ ግዴታዎች ሲጣሱ ጥፋት ይሆናሉ ማለት ነው። ለምሳሌ አንድ አልኩ ከባድ አድርገህ ልትወስደው የምትችለው ለምሳሌ የዳኝነት ነጻነቱን የተቀመጠውን ግዴታ መጣስ። ያ ማለት በጣም በጥብቅ መመዘኛ ካየነው የሆነ ለምሳሌ የሆነ አካል ወይም አስፈጻሚ ወይም ሚዲያ የሆነ ነገር ሊሆን ይችላል ጫና ያደርግበትን በሚያሳይ መልኩ ነጻነቱን ጥሶ ከፈጸመ ከሆነ፣ ውሳኔ ሰጥቶ ከሆነ ያን ግልጽ ከባድ የደንብ ጥሰት ነው ማለት ነው።
Okay።
ለምሳሌ ወደ ገለልተኝነት እንምጣ። ወደ ገለልተኝነት ስንመጣ ለምሳሌ ቅድም እኮ ለመግለጽ የሞከርኩልህ ነው። አንድ ዳኛ ስራውን ሲሰራ በእኩልነትና በሚዛናዊነት ማስተናገድ አለበት ተባለ። ግን ያን አላደረገም። እንዳልኩ ማሳያዎች አሉ ብያለሁ። ለምሳሌ በሚዛናዊነት አላስተናገደም የምትለው ግን የሰራውን ስራ አይተህ ነው ያሳያል። ስራው በነገራችን ላይ ስታየው ይሄ ነገር ሚዛናዊ አይደለም፣ ይሄ ገለልተኛ አይደለም ብለህ ያሳያል። ከዛ ወደ ምን ትመጣለህ? አንዱ ወገን ለመጥቀም እንደተደረገ ሊያመላክት ይችላል። ተጨማሪ ማስረጃ ኑሮልህ ጥቅም ከተገኘ ስለዚህ ጥቅም ተገኝቷል፣ ገለልተኝነቱን ጥሷል፣ ከባድ ጥፋት ይሆናል ማለት ነው።
Okay።
ለምሳሌ ጥቅም መገኘቱን ላታረጋግጥ ትችላለህ፣ ግን ደግሞ ሚዛናዊ ሆኖ እንዳልሰራው ደግሞ ያሳያል። እንግዲህ የህግ ስራ እንደምታውቀው ለምሳሌ procedure የምትወስደው ለምሳሌ እንዲሁ አይደለም ክስ ስለቀረበ የሚወሰነው አይደለ? ክስ ቀርቦ መልስ መጥቶ ክርክር ተደርጎ ማስረጃ ተሰምቶ ነው አይደል ውሳኔ የሚሰጠው። ለምሳሌ አንድ ዳኛ ክስ እንደቀረበ ለዛኛው ወገን ለተከሳሹ ትክክለኛ የመጥሪያ አደራረስ ሳይጠቀም ውሳኔ ቢሰጥ አሁን ይኸኛውን ጥቅም እንዳገኘ ማረጋገጥ ላይ ሊከብድ ይችላል።
ሳይጠቀም።
ግን ገለልተኛና ሚዛናዊ እንዳልሆነ ግን ያሳያል ስራው ማለት ነው። ወደ ሚስጥር መጠበቅ ለምሳሌ ልምጣልህ። የሆነ በስራ አጋጣሚ ያገኘው ሚስጥር ሚዲያ ላይ ለምሳሌ እኔ እዚህ መጥቼ ብገልጸው እሱ አንዱ ሚስጥር መጣስ ይሆናል ማለት ነው። ለምሳሌ ከችሎታ አመራር ጋር ልምጣልህ። ለምሳሌ አሁን ችሎታ አመራር ራሱን የቻለ ድንጋጌ አለው። እንግዲህ ችሎታ ስትመራ ዳኛ ምን ማድረግ እንዳለበት ያስቀምጣል የስነ ምግባር ደንቡ።
ደንቡ ላይም በዝርዝር ተቀምጧል።
ከዛ በተጨማሪ ደግሞ የችሎት ስነ ስርዓት መመሪያ የሚባል አለ። እነዛ መመሪያዎችን ያስቀምጣል። ለምሳሌ በግልጽ አንተ አንድ የቀረበልን አቤቱታ እንዲሁ ዝም ብለህ ሳትወስን ብታልፈው even ደንቡ ምን ይላል? ዳኛ የሚቀርብለትን አቤቱታ በግልጽ መዝግቦ መዝገቡ ላይ ማስፈር አለበት። Even ያንን ማድረግህ እነዛ ሰዎች ነገ ይግባኝ ቢሉ አንተ የሰጠውን ትእዛዝ አይተው መነሻ አድርገው ነው ይግባኝ የሚሉት ማለት ነው። ስለዚህ እንዳልኩ ወደ 85 አይነቶች አሉ ዝርዝር እንትኖች ማለት ነው።
ለምሳሌ ቀላል ምሳሌ ልንገርህ። ለምሳሌ አንድ ዳኛ በቅርብ ከሚያውቀው ሰው በቤተሰቡ ጉዳይ ይህን እስከ ሁለተኛ ዝምድና ብሎ ነው የሚያስቀምጠው። እስከ ሁለተኛ ዝምድና ድረስ ጉዳዩን መመልከት አይችልም ብሎ ያስቀምጣል። ከዛ በተጨማሪ ደግሞ ዳኛ በማህበራዊ ሚዲያ በሌላ አጋጣሚ በሚያገኘው ሰው ጋር አይሰየም ይላል። ለምሳሌ አንተ አሁን ከኔ ችሎት ብትመጣ አልሰየምም። እንግዲህ ምክንያቱም አጋጣሚ እኔ እናንተ አብረን ስለተማርን አንድ፣ ሁለተኛ ደግሞ አሁን በሚዲያ ላይ የሚያይን ሰው አለ። እንግዲህ በቀላል ገልጽ ልንገርህ።
ነገ
ለምሳሌ አንድ ምሳሌ እኔ ከተሰየምኩበት ችሎት መጣ አንተ ብትቆም ያኛው ተከራካሪ ይሄን interview ቢያየው
በጭራሽ በገለልተኝነት ይወስንልኛል ብሎ አያስብም።
አያስብም። ያ ማለት even በግልጽ ነው ደንቡ የሚያስቀምጠው፣ እንደዚህ ይዘረዝራቸዋል።
ግን አሁን በማህበራዊ ሚዲያ ሲባል እንደው እዚሁ ላይ እናንሳው ብዬ ነው።
እሺ።
ለምሳሌ አሁን በርካታ የማህበራዊ ሚዲያ መገናኛዎች አሉ። እንደው እንደ ምሳሌ ፌስቡክን እንውሰድ። እንግዲህ ዳኛም ጠበቃም አቃቤ ሕግም በተለያየ እንትን የፌስቡክ ጓደኛ ሊሆኑ ይችላሉ። ያን ያክል የጠበቀ ግንኙነት ከሌለ በስተቀር ግን በቃ በማህበራዊ ሚዲያ ስለተዋወቁና ጓደኛ ስለሆኑ ብቻ፣ ምክንያቱም ቅሬታ ሲቀርብ ሌላ ነገር ነው፣ ራሱም resign ማድረግ አለበት ስለሚል ነው ደንቡ። መጀመሪያ ይህን ጉዳይ በገለልተኝነት ላይ አልችልም ብሎ ካሰበ በመነሳት አለበት ነው። እሱ ካልተነሳ ደግሞ ወይ ቅሬታ ከቀረበበት ነው ሊነሳ የሚችለው። ግን በቃ በማህበራዊ ሚዲያ ስላወቀው ብቻ በማህበራዊ ሚዲያንም እንደ አንድ ምክንያት ስላስቀመጠው ብዬ ነው ደንቡ በገለልተኝነት ላይ አልችልም ብሎ እስከ መነሳት የሚሄድ ሀሳብ አለው።
እንትን ነው አሁን እንግዲህ በሚዛኑ መመልከት አለብህ ብዬ ነው የማስበው።
የደንቡ አቀራረጽ
አሁን በተለይ አሁን የህግ ሙያን ካየኸው አብዛኛው አሁን ጠበቃ የሆነው፣ አቃቢ ህግ የሆነው፣ ነገረ ፈጅ የሆነው፣ ዳኛ የሆነው ሁሉ አብዛኛውን ህግ ትምህርት ቤት ነው ገብቶ የተማረው። እኔ አሁን 5 ዓመት ህግ ትምህርት ቤት ስቆይ ከኔ ባቾች ጋር ብቻም አይደለም፣ እኔ እስከምወጣ ድረስ ብዙ ግንኙነት መስርቼ ነው የምወጣው። ከዛ ደግሞ ስልጠና ማዕከል ትገባለህ። ስልጠና ማዕከል ደግሞ ስትገባው ለምሳሌ እኔ እናንተ አንድ ቦታ አንድ ስልጠና ማዕከል ነው የነበርነው። ሀገሪቱ የነበረው ዩኒቨርሲቲ በሙሉ መጥቶ ስልጠና judicial training አብረን ሰልጥነናል። እዛ ሰው ጋር ሁሉ ትተዋወቃለህ። ከዛ ደግሞ ትወጣና ደግሞ በስራ አጋጣሚ ትቆያለህ። ረጅም ዓመት በዳኝነት ስትቆይ አንዱ ወጥቶ ጠበቃ ይሆናል፣ አንዱ አቃቢ ሕግ ይሆናል። ልክ እንደዚህ ሲሆን ግንኙነትህ የተቀራረበ ሊሆን እንደሚችል ይጠበቃል። ግን ደንቡ ምን ብሎ ያስቀምጠዋል መሰለህ? እንደዚህ በነገራችን የጥቅም ግጭት ነው የሚባለው፣ የገለልተኝነት ጥያቄ የሚያስነሳ ነው። ደንቡ ምን ብሎ ያስቀምጠዋል?
በተለይ ያው የጥቅም ግጭትን እስኪ define ያደረጋትን ቃል በቃል
አዎ እንደዚህ ብሎ ነው የሚያስቀምጠው። አዎ ግን even የማህበራዊ ሚዲያን ግንኙነትም ራሱ ያስቀምጠዋል በግልጽ አድርጎ። አንድ ሰው በማህበራዊ ሚዲያ ግንኙነት ካለው ሰው ጋር ብሎ ሲያስቀምጥ ምን መለኪያ ግን ያስቀምጣል? እንደዚህ አይነት የጥቅም ግጭቶች የገለልተኝነት ጥያቄ ያስነሳሉ የሚባሉ ጉዳዮች መመዘን ያለባቸው እንደ ጉዳዩ እንደቀረበው ጉዳይ አይነት። ለዛ ነው አሁን ቅድም አንተ ያነሳው ስጋት ጋር እመጣለሁ። ሁለተኛ ደግሞ በትክክልም የገለልተኝነት ጥያቄ የሚያስነሳ ከሆነ ይላል፣ ተረድተህ ከሆነ ማለት ነው። ያ ማለት በሆነ አጋጣሚ ለምሳሌ እኮ ጓደኛም ሊሆን ይችላል አሁን ማህበራዊ ሚዲያ ላይ ማለት ነው። ግን ደግሞ ግንኙነትህ ምንድን ነው? ለዛኛው ወገን ተከራካሪ ለምሳሌ ሁለት ጠበቆች እኮ አብረው የተማሩ ጠበቆች እኮ መጣው ፊት ችሎት ላይ ሊቆሙ ይችላሉ። ለሁለቱም ልትነሳ ነው ማለት ነው። ያ ማለት በሚዛናዊ ነው የምታነሳው። አንደኛ ግንኙነት ምን ያህል ዲግሪ ነው ያለው፣ ሁለተኛ ደግሞ በትክክልም ያለህ ግንኙነት ያን የገለልተኛ ጥያቄ ያስነሳል ወይ የሚል ሁሉ መመዘን አለብህ ማለት ነው። ያው ታውቃለህ እንትኑን ራሱን የቻለ procedure አለው ዳኛ ከችሎት የሚነሳበት። አንድ ለምሳሌ ከችሎት የሚነሳበት ሰዓት አለ። አብሮህ በችሎት ተሰይሞ የሰሩ ሰዎች በጣም ረጅም ሰዓት ከአንተ ጋር በፍርድ ቤት አብረው አንድ ችሎት የሰሩ ሰዎች በቅርብ የምታውቃቸው በቤተሰብ ደረጃ የምታውቃቸው ሰዎች ከመጡ የማትነሳበት ምክንያት አይኖርም። ያኛው ወገን ደግሞ በማህበራዊ ግንኙነት ሆነ በሌላ ግንኙነት አይቶ አንተን ይነሳልኝ ሲልህ አንተ መዝነህ ግንኙነት የምታውቀው አንተ ስለሆንክ ትመዝናለህ። ህጉን በዛ ደረጃ ስለሚያስቀምጠው የምትነሳ ከሆነ ትነሳለህ፣ የማትነሳ ከሆነ ሌላ ችሎት ያረጋግጧል። ያንን የምነሳለሁ አልነሳም ያልክበት ምክንያት በትክክል የቀረበው ነገር የጥቅም ግጭት የሚያስከትል ከሆነ ያን ሰው ትክክለኛ ገለልተኛ ፍትህ የማያሰጥ ከሆነ ከችሎት ያስነሳል ያኛው ችሎት ማለት ነው።
ግን እዚህ ጋር ደግሞ ሌላ የሚነሳው ዳኛ ይነሳልኝ አቤቱታ ሲቀርብ መጀመሪያ ራሱ ዳኛው አይቶ እነሳለሁ ወይ አልነሳም የሚለው ራሱ ነው የሚወስነው። ከዛ በኋላ እንዳልከው ሌላ አብሮ የተሰየመ ዳኛ ካለ ሌላ ሊያየው ይችላል። ከሌለ ደግሞ ምናልባት ሌላ የይግባኝ ሰሚው ፍርድ ቤትም የሚያይበት አጋጣሚ አለ ደንቡ ላይ።
ያ ሁሉ ታልፎ ግን በቃ ዳኛው ሊነሳ አይገባም ተብሎ ከተወሰነ በኋላ ያ ውሳኔ የመጨረሻ ነው፣ ይግባኝ አይባልበትም። ስለዚህ ይሄ ብዙ ጊዜ ቅሬታ ሲያስነሳ ይታያል። በተለይ ፍትህ ከማግኘት አኳያ በቃ ባለጉዳዮች ምንድነው ከዚህ ችሎት ትክክለኛ ፍትህ ላገኝ አልችልም የሚል አቋም ወስዷል በራሱ ምክንያት። አይ ዳኛው ደግሞ በጭራሽ እኔ በትክክል ነው የማየው ብሎ ወሰነ። ሌሎችም አይተው ተረጋገጠ፣ በቃ ሊነሳ አይገባም ተብሎ ማለት ግን ይግባኝ ማለት ስለማይችል በቃ እዚህ ጋር መብቱ ተገደበ። ውስጡ እያወቀው ክርክሩ ቀጠለ። መጨረሻ ላይ ያልተፈለገ ውጤት ደግሞ የሚፈጠርባቸው አጋጣሚዎች አሉ። በቅርብ የማውቀው አንድ ጉዳይ ስላለ ነው። እና ከዚህ ጋር የይግባኝ መብትን መገደቡ አግባብ ነው ወይ?
በዚህ ጉዳይ ላይ ነገራችን ላይ አንድ ጽሁፍ ይመስለኛል አቢሲኒያ ላይ የጻፍኩት ጽሁፍ አለ፣ የህግ ብሎግ ላይ ማለት ነው። እንግዲህ እኔ በነገራችን ላይ ህጉ እንግዲህ ትክክል ነው አይደል የሚለው ራሱን የቻለ የግል እይታችን እንዳለ ሆኖ ማለት ነው። መጀመሪያ ግን መታየት ያለበት ለምንድን ነው ይግባኝ ያልተፈቀደው ብለህ ውሰድ። እንግዲህ ሁላችንም የህግ ባለሙያዎች ነን። ይግባኝ ዓላማው ምንድን ነው? በስር ፍርድ ቤት የተደረገን ስህተት ማረም ነው አይደል? የምን እንትን ስላለ ነው። አሁን ይግባኝ ሰሚ ፍርድ ቤቶች ከስር ፍርድ ቤቶች በ experience በእውቀት የተሻለ ከፍ ናቸው ተብሎ ስለሚታሰብ ነው አይደል? ወደዛ የሚሄደው። ያ ማለት ለምሳሌ መጀመሪያ ደረጃ ፍርድ ቤት የወሰነው ዳኛ እንግዲህ የተሳሳተው ምናልባት ከልምዱም ወይም ህጉን ከተረዳበት angle ከምን ቢሆን ስለሚችል ተብሎ እነዚህ የ competence issue ዎች ስላሉ ነው ወደ ከፍተኛው የሚያዩ። ስለዚህ ይግባኝ ዋና መሰረቱ የታችኛው ፍርድ ቤት የምታርምበት ምንድን ነው? የብቃት የልምድ የምን issue ስላለ ነው ማለት ነው። ይሄኛው የምንድን ነው የዳኝነት ይነሳልኝ ለምንድን ነው ይግባኝ የሌለው ካልን ግን መጀመሪያ ለምንድን ነው ወደ ይግባኝ ያልተፈቀደው የሚለውን ነው ማየት ያለብን ብዬ አስባለሁ።
እሱ ነው ሀሳብ እንድሰጥበት የፈለግኩ።
ብዙ ጊዜ እነዚህ የዳኝነት ይነሳልኝ ጥያቄዎች subjective ናቸው። ያ ማለት በአንድ ምክንያታዊ ዳኛ አንድ ምክንያታዊ ዳኛ ቢቀርብለት ያን ነገር በገለልተኝነት ያየዋል አያየውም ብሎ ነው የሚመዝነው። Competence አይደለም እዚህ ላይ የሚፈልገው ነገራችን ላይ። አሁን አንተ የይግባኝ issue ካለ competence ነው የብቃት issue አለ ማለት ነው። እዚህኛው ላይ ግን ምንድነው አንዱ ዳኛ አይ ይሄ ጉዳይ ገለልተኝነቴን አይጥስም፣ እኔ እመለከተዋለሁ፣ የቀረበው ነገርም ደግሞ አሳማኝ አይደለም፣ ከችሎት አልነሳም አለ። ስለዚህ ይሄኛውም በሌላ ዳኛ አእምሮ ታየዋለህ ማለት ነው። ይህ ምንድነው የሚጠይቀው? እዚህ የ subjectivity ን issue ስለሚጠይቅ የምክንያታዊነትን issue ስለሚጠይቅ ግዴታ የ competence issue አይደለም እዚህ ላይ የሚያስነሳው። ለምሳሌ በቀላል አማርኛ ልንገርህ፣ እስኪ እንደ ራስህ እየው ይባላል አይደል? የሆነ ነገር ሲባል እስኪ እንደ ራስህ አድርገህ እየው ስትባል አንተ ብትሆን ታደርገዋለህ ወይ ነው። ስለዚህ የተነሳው የዳኝነት የሚያስነሱ ምክንያቶቹን አይተህ ከሆነ የጥቅም ግጭት ናቸው። የጥቅም ግጭት issue ደግሞ እንዳልኩህ በአንድ ምክንያታዊ ዳኛ ወይም በአንድ ምክንያታዊ ዳኛ እይታ ምን ይመስላል ነው። ስለዚህ የዚህኛው የዳኝነት ይነሳልኝ issue በይግባኝ የማይሄድበት ዋና ምክንያት በሌላ ምክንያታዊ በሱ ደረጃ ባለ ሰው ነው የምታሳየው ይሄን ነገር እንጂ የተለየ ልምድ የተለየ እይታ የሚጠይቅ ማስረጃ ትልቅ ማስረጃ ምዘና ውስጥ የምትገባበት አይደለም። ለምሳሌ ከማህበራዊ ሚዲያ ላይ ግንኙነት ስላላቸው ይነሳልኝ አለ። ከዛ የሆኑ የሆኑ ማስረጃዎችን አመጣ። ከዛ ዳኛው እነዛን ነገሮች ወይ ያምናቸዋል ወይ ይክዳቸዋል እኮ። ከዛ ምንድን ነው የሚለው ምንድን ነው? እነዚህ ጉዳዮች አያሳምኑኝም፣ አዎ ትክክል ናቸው፣ ተፈጥሯል፣ አያሳምኑኝም ይላል። ስለዚህ በሱ ደረጃ ባለ ምክንያታዊ በሆነ ዳኛ እይታ ደግሞ እነዛ ነገሮች ያሳምናሉ አያሳምኑም የሚሉት በዛ አንጻር ይታያል ማለት ነው። እና አንዳንድ ይግባኝን እንደ መጨረሻ አማራጭ አይደለም ማየት ያለብን። ከዛ ይልቅ እኔ እንዲያውም ጥያቄ issue መሆን ያለበት በዚህኛው ጉዳይ ላይ ብዙ ጊዜ ይነሱልኝ ተብሎ የሚቀርቡ ምክንያቶች ብዙ ጊዜ ተቀባይነት አይኖራቸውም ስለምናያቸው።
ቅጣትም አለው በነገራችን አንቀበልም ሲል መቀጮም እንደ አንድ criticism ይነሳል። በቃ ለምን መቀጮ ተቀመጠ? እንደዚህ ከሆነ ውድቅ ቢሆንብኝ ልቀጣ ነው። ቅጣትን በመፍራትም ለምሳሌ ዳኛ ይነሳልኝ አቤቱታ ማቅረብ እየፈለገ ነገር ግን ቅጣትን በመፍራት እንዳያቀርቡስ በር አይዘጋም ወይ? ምክንያቱ አይተው ከሆነ እስከ 7,000 ብር ይደርሳል ቅጣቱ።
ትክክል። ለምን በተቃራኒ ለምን በዛኛው angle
ይሄም ተቀምጧል። እሱማ በዛኛው angle የሚነሳውን ነው እኔ ማለት ይሄ ሚዲያ ነው፣ ህዝብ ፍርድ ቤት አካባቢ የሚነሱ የቅሬታ ድምጾችን ነው አሁን እኔ እያነሳሁልህ ያለ፣ አንተ ማብራሪያ እንድትሰጥበት ነው እንጂ ከቅጣቱ ጀርባማ ሆን ብሎ አንዳንዴ የዳኞችን ስም ለማጥፋትም ያልተገቡ አቤቱታዎችም ከቅን ልቦና ውጭ በሆነ መልኩ ሊቀርቡ የሚችሉ አቤቱታዎች እንዳሉም ይጠበቃል። ግን ዞሮ ዞሮ ትልቁ ስዕል ትክክለኛ ፍትህን ከማስፈን አኳያ ስለሆነ ዳኛ የግድ አንድ መዝገብ ላይ ሙጭጭ ማለት ምን አስፈለገው? በቃ ይነሳል ካለ ለምን አይነሳም? አልነሳም ካለ በኋላ ያልሆነ ውሳኔ በመወሰኑ ምክንያት መጀመሪያ አሁን የሚነሱ ቅሬታዎች ልክ ነበሩ፣ ይሄ እኮ ቢነሳ ኖሮ ይሄ ችግር አይፈጠርም ነበር የሚሉ ድምጾች እዚያም እዚህም ጮክ ብለው ስለሚሰሙና ማብራሪያ እንድሰጥበት ነው እንጂ የግል አቋሜን አይደለም።
አምናለሁ። እኔም እንዳልኩህ እኔ አሁን የህጉም ችግር ነው ብዬም ስለማላምን ነው። ከዛ ምንድነው ዋና መሰረታዊ ነገር እንዳልኩ ቅጣቱም ሲቀመጥ even ስለምናውቃቸውም አንተም ስለምታውቅ እንዲሁ ዝም ብሎ ወይም ዳኛ ያለ ምክንያት ከችሎት ይነሳልኝ ተብሎ ስለሚቀርብ ቅጣት ተቀምጧል። በዚህ ጉዳይ ብቻም ሳይሆን በሌላ ማለት ነው። የኔ መሰረታዊ እንትኑ ምንድን ነው ብዬ የማስበው ምን አይነት ባለሙያ ነው የፈጠርን? አሁን ብዙ ጊዜ አንዳንዴ ምን ይመጣብሃል መሰለህ፣ የባለሙያውን integrity ነው። እኔ አሁን እዚህ ውስጥ integrity ውን የጠበቀ ባለሙያ ካለ ለምን አያስነሳውም? ያስነሳዋል። ለምሳሌ አንዳንዴ በይሉኝታም የማያስነሳም ሰው ሊኖር ይችላል። ምክንያቱም እንዳልከው አንተ አሁን ይግባኝን issue ያነሳት ለምንድን ነው? ብዙ ጊዜ በተደጋጋሚ ውጤት ስለማያመጣ ነው። እዚህ ላይ ይነሳልኝ ይላል፣ ያኛው አይነሳም ይላል። ስለዚህ ውጤት ስለማያመጣ ይግባኝ ቢያመጣ ይግባኝ ቢኖር ሊያስነሳው ይችላል የሚል ሀሳብ ስለመጣ ነው። ይሄ ግን የህጉ ችግር ነው ወይ ነው። እኔ አሁን ሌላ ነገር አንደኛ አቤቱታዎች የሚቀርቡ መንገዶች ተጨባጭ ናቸው ወይ እሱ ማየት አለብን። ምክንያቱም ብዙ ጊዜ ለምሳሌ መቃወሚያን አለፈብኝ ብሎ መቃወሚያውን ያላግባብ አለፈብኝ ብሎ የሆነ በይግባኝ የሚታረሙ በኋላ የሚታረሙ ጉዳዮችን እንደ ማስነሻ አድርገው ሊያመጡ ይችላሉ። አይታቸው ከሆነ በግልጽ ተጨባጮችን የሚነሱበት ምክንያት አይታቸው ከሆነ አንደኛ ዝምድናን ያስቀምጣል፣ ሁለተኛ ጉዳዩን ማወቁን ያስቀምጣል፣ ሶስተኛ ደግሞ ከጠበቃው ጋር ያለውን ግንኙነት ያስቀምጣል። ወደ አራት ወደ አምስት ነገሮችን ያስቀምጥና መጨረሻው አንቀጽ ላይ ምን ያስቀምጣል? እነዚህና የመሳሰሎች ፍትህ የማያሰጡ ጉዳዮች እንትን ትክክለኛ ፍትህ አያሰጠኝ ብሎ ሲያምን ይላል። ይሄ የ subjective issue ይሆናል። ተረዳር። አሁን ለምሳሌ ዘመድ ነው ካልከው በቃ ዘመዱ መሆኑን proof ያለ ማስረዳት ያለ ማስረዳት ነው የሚሆነው። ጉዳዩን ቀድሞ ለምሳሌ በጥብቅና ወይ በሆነ ነገር ያውቀዋል ከሆነ ያን የማስረዳት ያለ ማስረዳት issue ይመጣል።
አንዳንዴ ለማስረዳት የሚከብዱ
እሱን ነው ቆይ እመጣልህ እኮ ነው አዎ ዋናው እስኪ ዝም ብለህ እስኪ አንተ አሁን ምናልባት አቅርበህ ከሆነ አላውቅም፣ በቃ አቅርበህ ካላወቅህ እስኪ ያቀረቡ ሰዎችን ጠይቃቸውና እስኪ በየትኛው ድንጋጌ ነው ብዙ ጊዜ የቀረበው ብለው ውሰድ።
ጉዳዮችም እንዳሉ እኔ አላውቅም።
ሀሌቷ ለሐመርኋ መ አሉ አይደል ሰ ነው የሚያስቀምጠው። ያ ማለት ሌላ ትክክለኛ ፍትህ አያሰጥኝም ተብሎ የሚታሰበው እንዳልኩ እነዚህ አራቱን ለመግለጽ የተሞከረው even በቀላሉ ታስረዳው ትችላለህ። አንደኛ የሚመጣው አቤቱታ ማስረዳት ስለማትችል ነው፣ ከባድ ስለሚሆን ነው። ማሰብ ያለብህ ነገራችን ላይ ምክንያት ሳይኖር ተነሳም ማለት እኮ ይከብዳል እኮ የሚያስነሳ ምክንያት ሳይኖር። ምክንያቱም ያመጣልህ ምክንያት በኋላ ቀስ ብሎ ውጤቱን ጠብቀ በይግባኝ የምታሳርመው ስለሚሆን ማለት ነው እንጂ እኔ አሁን ዋና መሰረታዊ ሕጉ መታየት መቻል ያለበት በተለይ እንዳልኩ ይግባኝን ሳይፈቅድ ሲቀር በምክንያታዊ ምክንያታዊ የሚባል በሌላ ዳኛ እይታ ያ ነገር የገለልተኝነት ጥያቄ ያስነሳም ያስነሳል የሚለው issue ስላለ ነው።
ጥሩ እሺ፣ ይህን ያክል ካነሳን ሌላው ደግሞ እስኪ እንግዲህ already ዳኞች የተሰጧቸው መብቶች አሉ፣ የተጣሉባቸው ግዴታዎች አሉ። እነዚህን ተላልፈው ሲገኙ ደግሞ በዲሲፕሊን ሊጠየቁ እንደሚገባ ቀላልና ከባድ የሚባሉ የዲሲፕሊን ቅጣቶች፣ ጥፋቶች እነሱን ተከትሎ ደግሞ ያው ቅጣቶችም እንዳሉ ለማንሳት ሞክረናል። ቀጣይ እስኪ procedure ኡ ምንድን ነው? ለምሳሌ አንደኛ ማን ነው ጥቆማ ሊያቀርብ የሚችለው የሚለውን ጥቆማው ማን ነው የሚያቀርበው? በምን አግባብ ነው የሚቀርበው? ከዛ በኋላስ የክርክር ሂደቱ ያው ዳኞችም ከተከሰሱ በኋላ የራሳቸውን መብት ደንቡ ላይ ስለተቀመጠ እሱን በተመለከተም እስኪ ለአድማጭ ተመልካቶቻችን የምታስተላልፈው መልእክት ካለ።
እሺ፣ እንትኑን አቤቱታ የሚቀርበው ማንኛውም ሰው ማቅረብ ይችላል። ደንቡ የሚያስቀምጠው ምንድነው? ያው ዳኞችን አስተዳደር ጽሕፈት ቤት የሚባል አለ። ደንቡ ላይ በግልጽ ተከራካሪ ወገን፣ ምስክር የፍርድ ቤት ኃላፊዎች፣ ዳኞች፣ ማንኛውም ሰው ቅሬታ ማቅረብ፣ አቤቱታ ማቅረብ እንደሚችል ያስቀምጣል። Even ዳኞች ላይ ራሱ ግዴታ ይጥልባቸዋል። Even ዳኞች እያወቁ አለማሳወቃቸውን ራሱ እንደ ጥፋት ያስቀምጠዋል። ቅድም አሁን ጥፋት ዝርዝር እንዳልኩ 85 ናቸው ስልህ በጣም ዝርዝሮች ናቸው እና ያስቀምጣል ማለት ነው። ስለዚህ በዋናነት ማንኛውም ሰው ማቅረብ ይችላል። ሂደቱ የሚሆነው ምንድን ነው? ለጽህፈት ቤቱ ይቀርባል። ጉባኤው ያቋቋመው የዲሲፕሊን ኮሚቴ አለ። የቀረበው ነገር ወደ ኮሚቴ ነው በጽህፈት ቤቱ አማካኝነት ይመራል። ለምሳሌ አሁን ብዙ ጊዜ ካለማወቅም ሊሆን ይችላል ለኃላፊዎች ሄደው ዲሲፕሊን ክስ ያቀርባሉ። ዙሮ ኃላፊ የሚመራው ወደ ጽህፈት ቤቱ ነው የሚመራው።
ለየምድብ ችሎት ኃላፊዎች
ለየምድብ ችሎት ለምሳሌ አሁን ብዙ ጊዜ ለአስተባባሪዎች በየደረጃው ላሉ እንትኖች ያቀርባሉ። ዞሮ ግን እነዛ ሰዎች በራሳቸው ምንም ሊያደርጉ ስለማይችሉ ወደ ጽህፈት ቤት ነው የሚመሩት። ጽህፈት ቤቱ ደግሞ ስርዓቱን ጠብቆ ይመራዋል። ከዛ ምንድነው ደንቡ የሚያስቀምጠው? ያ ሂደት ከመጣ በኋላ የኮሚቴው ተመልክቶ ይዞ የውሳኔ ሀሳብ
ኮሚቴ ማለት በዳኞች አስተዳደር ስር ያለ የዲሲፕሊን ኮሚቴ፣
የተዋቀረ ኮሚቴ ጉባኤው mandate የሰጠው ማለት ነው። ከዛ እሱ የውሳኔ ሀሳብ ያቀርባል ለጉባኤው። እንግዲህ የውሳኔ ሀሳብ እንደሚያስቀምጥ ደንቡ በግልጽ አስቀምጦታል። አንደኛ የክስ ምክንያት ከሌለው፣ በይርጋ የሚታገድ ከሆነ፣ በተጨባጭ ነገር ካልቀረበ፣ ያለ አግባብ ከቀረበ፣ ሕግ መሰረት ያድርጎ ያልቀረበ ከሆነ ጉባኤ ጽህፈት ቤት ለጉባኤው ኮሚቴ ይመራዋል። ኮሚቴው ደግሞ ውሳኔ ሀሳብ ለጉባኤ ይዞ ይቀርባል ማለት ነው። ይህን ሲያደርግ ግን ጉባኤ ጽህፈት ቤቱ ለጉባኤ ሰብሳቢ ማለት ለጠቅላይ ፍርድ ቤት ፕሬዚዳንት እያሳወቀ ነው ወደ ኮሚቴ የሚመራው እንጂ ዝም ብሎ በራሱ አይደለም የሚመራው። ሲመራ ግዴታ ማሳወቅ መቻል አለበት። ከዛ ኮሚቴው ከመረመረ በኋላ እንዳልኩህ ለውሳኔ ሀሳብ ነው ኮሚቴው የሚወስንበት አግባብ አይኖርም። የውሳኔ ሀሳብ ይዞ ነው የሚቀርበው። የውሳኔ ሀሳብ ይዞ ሲቀርብ ጉባኤው ምን ያደርጋል? ይመረምራል። ጉባኤው ውሳኔ ይሰጣል። ለምሳሌ የክስ ምክንያት ካለው መልስ እንዲያመጡ ይደረጋል። ዳኞች መልስ ሲያመጡ ደንቡ ላይ አንብበዋል ብዬ አስባለሁ። ደንቡ ላይ ዳኞች መብት ተቀብተው ይህም በጠበቃም ተወክለው መከራከር መብት አላቸው።
በጠበቃ መወከል ይችላሉ። በቤተሰቦቻቸውም ተወክለው መከራከር ይችላሉ።
ይሄ ሂደት ካለፈ በኋላ ልክ እንደ መደበኛው ክርክር የቃል ክርክር ታደርጋለህ፣ ማስረጃ ትሰማለህ፣ እዚህ የውሳኔ ሀሳብ ለጉባኤው ታቀርባለህ። ጉባኤው መጨረሻ ውሳኔ ይወስናል ማለት ነው። ሂደቱ የሚሆነው እንደዚህ ነው የሚሆነው። ጥፋተኛም ከተባልክ የቅጣት ማቅለያን ታቀርባለህ ማለት ነው።
እሺ ጥሩ። ሌላው ከዚህ ጋር ተያይዞ ክልሎችም የራሳቸው የዲሲፕሊን ደንብ አላቸው። እሱም በተመለከተ አንዳንዴ በክልሎች መካከልና በፌዴራል ፍርድ ቤቶች የዲሲፕሊን ደንብ መካከል ልዩነቶች ይታያሉ። ለምሳሌ ያክል እንደው አሁን የአማራ ክልልን ብናነሳ ከዳኝነት በተጨማሪ ሌሎች ስራዎችን እንዳሰራ የሚከለክል አንቀጽ እንደነበረ አስታውሳለሁ። አሁን መሻሻሉን እርግጠኛ አይደለሁም። የፌዴራሉን ደግሞ ስንመጣ ለምሳሌ ኢንቨስተር መሆንን ይፈቅድና ያው ልዩ ሁኔታዎችን የሚያስቀምጡ ነው ማለት ነው። እነዚህን የመሳሰሉ ልዩነቶች አሉ። ከ immunity ጋር ለምሳሌ አንድ ዳኛ ወንጀል ሲፈጽም እጅ ከፍንጅ ካልተያዘ በስተቀር ያለ መያዝ መብቱ ከዳኞች አስተዳደር ጉባኤ በጽሁፍ ፍቃድ ካልተሰጠ በስተቀር ሊያዝ እንደማይገባ እዚህ ደንቡ ጋር ተቀምጧል። ይሄን ደግሞ ያላካተቱ የክልል የዳኞች የስነ ምግባር ደንቦች አሉ የሚባል ነገር አለ። በሱ ላይ ምን የምትለው ነገር አለ?
እሺ፣ በቅድሚያ እንትኑን በተመለከተ ይሄ አሁን ካለመከሰስ መብት ጋር ያቀረብከውን በተመለከተ ያው 1233 ነው የዳኞች መነሻው እሱ ነው እና አሁን ባልሳሳት አጋጣሚ እኔም እዛም ስለነበርኩኝ አማራ ክልል መሰለኝ ያለመከሰስ መብትን እስካሁን ያላካተተው።
መነሻው እሱ ነው፣ ሂደቱን ነው እዚህ ጋር
አጋጣሚ ታውቃለህ፣ እዛ የእኛም የዳኞች ማህበር እዛም ስለነበርኩበት በጣም ብዙ ጥያቄ እናቀርብ ነበረ። ለምን ምላሽ መስጠት እንዳልተፈለገ እኔ አይገባኝም። ምክንያቱም አስበው አፋር ብትል፣ ኦሮሚያ ክልል ብትል፣ ፌዴራል ፍርድ ቤት ዳኞች ያለመከሰስ መብት አላቸው። አማራ ክልል ብቻ ነው ያ ነገር የሌለው። እንግዲህ ያ ለምን ሆነ ምንድነው ምክንያቱ ራሱን የቻለ ምላሽ የሚፈልገው ነው። ግን በዋናነት ግን እንደዚህ አሁን ያለመከሰስ መብቶችን የምትሰጠው ለማንም አይደለም። በነገራችን ላይ ለሙያው ነው የምታከብረው።
ለሙያው ክብር ነው።
እንዳልኩ መቼ ነው?
ለተቋሙም።
አዎ ለተቋሙ እና ለተቋሙ ነው። አሁን ለምሳሌ የህዝብ ተወካዮች ምክር ቤት እኮ ያለመከሰስ መብት ስታስቀምጥ ለግለሰቡ አይደለም የምትሰጠው። ግለሰቡማ procedure ኡን ጠብቆ እኮ መታሰሩ የማይቀርም ከተጠረጠረ፣ የምትሰጠው ለተቋሙ ነው። በቃ እዛ ላይ በተመሳሳይ የዳኞችንም ያለመከሰስ መብት ስታስቀምጥ ያን ነገር ጥበቃ እያደረግክ ያለው ለግለሰብ ዳኛ አይደለም።
ውጤቱ ምንድን ነው የሚለውን ነገር ደግሞ አሁን በተለይ አማራ ክልል ብዙ ነገሮች ታይተዋል። እኔ አስታውሳለሁ እዛም በነበርኩበት ሰዓት በጣም በተደጋጋሚ ጥያቄ ይቀርብ ነበር። ከችሎት ላይ ራሱ የሚወሰዱ ሰዎች እንደነበሩ አውቃለሁ በግሌ እኔ ራሱ ማለት ነው፣ እዛ ማህበርን ያለን ስለምናውቅ ስለነበረ። ስለዚህ እንዳልኩ ሌሎች ክልሎች ሆኖ አማራ ክልል እንዳልመለሰበት ምክንያት ራሱን የቻለ ምላሽ የሚያስፈልገው ነው። ወደዚህኛው ግን ወደ ስነ ምግባር ደንባቸው ግን issue ስመጣልህ እንግዲህ አሁን እንዳልኩ አሁን ስላነሳ ነው የአማራ ክልል ከእሱ አንጻር እንየው። ከፌዴራሉ ጋር ስንመለከተው ልዩነት ያለባቸው ነጥቦችን ማንሳት እንችላለን። እንግዲህ ማየት ያለብን የክልል ፍርድ ቤቶችን በነገራችን ላይ even የፌዴራል ጉዳዮችን በውክልና ይመለከታሉ። ያ ማለት እንግዲህ ይሄኛው የፌዴራል ስነ ምግባር ደንብ ለክልል ዳኞች ተፈጻሚ አይሆንም። ምክንያቱም የክልሉ የራሱ ስላለው ማለት ነው። ግን በክልል ያሉ ዳኞች ግን ከፍተኛ ፍርድ ቤትና ጠቅላይ ፍርድ ቤት ያሉ ዳኞች በውክልና የፌዴራል ጉዳይ ነው ያሉ። የክልል ከፍተኛ ፍርድ ቤት የፌዴራል የመጀመሪያ ደረጃ ፍርድ ቤትን በውክልና ይመለከታል። የጠቅላይ ፍርድ ቤት ደግሞ የፌዴራል ከፍተኛ ፍርድ ቤት ይመለከታል። ያ ማለት የፌዴራል ጉዳዩ ነው ያሉ። እንደዚህ ከሆነ የስነ ምግባር ደንባቸውም even ቅድም ያነሳሁት የ immunity issue እሱም ተመሳሳይ መሆን መቻል አለበት። ለምሳሌ አንድ ዳኛ ከያዘው ጉዳይ ጋር ፌዴራል ያለ ዳኛ በያዘው ጉዳይ ያለመከሰስ መብት አለው የፌዴራል ጉዳይ እያየ፣ የክልል ጠቅላይ ፍርድ ቤት ዳኛ ደግሞ ወይም የክልል ከፍተኛ ፍርድ ቤት ዳኛ ደግሞ የፌዴራል ጉዳይን እያየ ግን ያለመከሰስ መብት የለውም። ልክ እንደዚህ ሁሉ አሁን የስነ ምግባር እንትኖችን ስታመጣቸው ለምሳሌ ከተጠያቂነት አንጻር ከቅድም ካልኩ ከትጋት አንጻር አንድ ምሳሌ ልንገርህ። አሁን የፌዴራል የስነ ምግባር ደንብን ካየኸው በተለይ ከትጋት ጋር በተገናኘ የ procedure issue ዎችን ያነሳል፣ የመደበኛ መሰረታዊ ሕጎችን ያነሳል፣ የማስረጃ ምዘናን ያነሳል፣ የቅጣት አወሳሰን መመሪያዎችንም ያነሳል። ስለዚህ አንተ እንዲሁ ዝም ብለህ በ procedure ጥሳት አትመራም፣ ክርክር መምራት አትችልም። በቃ ሁሉም ቅድም እንዳልኩ የሙያ ስነ ምግባር ደንቡም ልጓም ነው ብያለሁ አይደል? ስለዚህ የክልሉን ግን ካየኸው ምን ይላል? አንድ ዳኛ ለምሳሌ ከትጋት ጋር ሊጠየቅ የሚችለው ግልጽ የሆነ ሕግ ተላልፎ ነው ይልና እንዲሁም ዳኛ በ procedure በስነ ስርዓት ሕግ በያዘው አቋም አይጠየቅም ይልሃል። ያ ማለት እንግዲህ አስቡ፣ አንድን የፌዴራል ጉዳይ የሚመለከቱ ሁለት ዳኞች በሁለት ስነ ምግባር ደንብ ይዳኛሉ ማለት ነው። ለምሳሌ ከዚህ ባለፈ በተጨማሪ ደግሞ ሌላ ለምሳሌ የይርጋን issue ልታነሳ ትችላለህ። እንግዲህ ከዛም ያለው ዳኛ ነው፣ ከዚህም ያለውም ዳኛ ነው። Even የሌሎችም ክልሎች እንደዚህ አይነት ልዩነት እንዳላቸው አጋጣሚ ጓደኞቹ ጋር communicate ባደረኩት ነገር ማረጋገጥ ችያለሁ። እና ለምሳሌ ይርጋን ካየኸው የፌዴራል ይርጋ ለቀላሉ 2 ዓመት ለከባዱ ደግሞ 4 ዓመት ያስቀምጣል ለመጠየቅ ክስ ለማቅረብ። ያኛው ደግሞ የ6 ወርና የ1 ዓመት ያስቀምጥና ለመጨረሻ ጊዜ ደግሞ ፍጹም ይርጋ 3 ዓመት ደግሞ ብሎ ያስቀምጣል። Even ተው ዳኞች ከስራ በዲሲፕሊን ምክንያት ከስራ ሲሰናበቱ ራሱ የፌዴራሉ 4 ዓመት ሲያስቀምጥ የክልሉ 5 ዓመት ያስቀምጣል። ያ ማለት እንግዲህ አስበው ተመሳሳይ ሙያ ኑሮህ ተመሳሳይና በተለይ አሁን ክልሎችና ፌዴራል መንግስት አሁን በተለይ ከፍርድ ቤቶች ጋር የጀመሩት ነገር አሉና እሱን ነገር በተመለከተ በተለይ ወጥ የሆነ በሀገሪቱ ወጥ የሆነ የስነ ምግባር ደንብ የዳኞች መብት ጥበቃ እንዲኖር ቢሰራ የተሻለ ነው የሚሆነው እና እንዳልኩ ልዩነቶች አሉት።
ጥሩ እሺ፣ ወደ ውይይታችን ወደ ማገባደዱ ነን። እነዚህ ተጠያቂነትን ተከትለው የሚወሰዱ እርምጃዎች ከዳኝነት ነጻነት መርህ ጋር እንዴት ነው የሚታዩት? አንዳንዴ ማለት በጥንቃቄ መታየት እንዳለባቸው ይታመናል። ነገር ግን ከጥንቃቄ ጉድለት አንዳንዴ የተቋሙንም ስም የሚያጠለሹ የባለሙያውንም ደግሞ ሞራል የሚነኩ ተግባራት ምናምን ይፈጸማሉ እና እንደው ከዚህ አኳያ ምንድን ነው አሁን በምን አግባብ ነው እያስሄደ ያለ በተለይ የዳኞች አስተዳደር ጉባኤ፣ የፌዴራል ዳኞች አስተዳደር ጉባኤ ተጠያቂነትን ሲያሰፍን የዳኝነት ነጻነትን በጠበቀ መልኩ ነው ወይ?
አሁን እንዳልኩ ነው እንግዲህ የዳኝነት ነጻነት ምንም አከራካሪ የሆነ ሀሳብ አይደለም።
ይነሳሉ። ለምሳሌ አንድ እዚሁ ጋር አብረህ የምትመልስልኝ እንግዲህ የዳኞች አስተዳደር ጉባኤ እንደ ተቋም የፍትህ ተቋም በተለይም ደግሞ በፍርድ ቤት ስር ያሉ ባለሙያዎች እንደ ጠባቂም እንደ watchdog ም ይታያል። መቅጣት ብቻ ሳይሆን ማለት ነው። So መብትን ከመጠበቅ አኳያ ለምሳሌ ያለመከሰስ መብት ያላቸው ዳኞች የሕግ ተጥሶ አላግባብ ቢታሰሩ፣ እንደዚሁም ደግሞ የፍርድ ቤትን ስም ማጠልሸት፣ የፍርድ ቤቶችን መልካም ምግባር ከማጥላላት አኳያ የሚደረጉ ንግግሮች ሊኖሩ ይችላሉ። ለምሳሌ በተለያዩ በህብረተሰቡ ሊሆን ይችላል፣ በጠበቆች ሊሆን ይችላል፣ በአቃቤ ሕግ ወይም ደግሞ በሌላ የመንግስት የስራ ኃላፊዎች አንዳንዴ ፍርድ ቤትን በጅምላ የመፈረጅ አይነት ተግባራት ሲፈጸሙ፣ ባለሙያዎች ላይም እንዳልኩ አይነት የመብት ጥሰቶች ሲፈጸሙ ይሄ ተቋም የሚወስዳቸው እርምጃዎች አሉ ወይ?
ቀደም ሲል እንደገለጽኩልህ ነው። እንግዲህ የሙያ ስነ ምግባር ደንብ ማለት እንዳልኩ ነው። የሆነ እውቀት የሆነ ሙያ ይኖርሃል፣ ለዛ ደግሞ ልጓም ይኖረዋል። የዳኝነት ነጻነት ምንም ዋና እንዲሁም መርሁ ለዳኝነት ስራ ነጻነት ነው። ግን ደግሞ ያ ነጻነት አለ ብለህ ደግሞ እንደፈለክ ልትሆን አትችልም። ተጠያቂነት አለው ማለት ነው። ስለዚህ ያስቀምጣል። በነገራችን ላይ በዝርዝር ነው የሚያስቀምጠው ደንቡ። አንድ ዳኛ መዝገብ ስለሰራ ብቻ ሊጠየቅ አይችልም። Balance አድርገህ የሆነ ሚዛኑን ጠብቀህ ነው የምትሄደው ማለት ነው። ስለዚህ እኔ አሁን even በጉባኤውም ያለውም ስመለከትም balance አድርጎ ነው እየሰራ ነው ብዬ የማስበው። ምክንያቱም ዳኞች even በጣም ብዙ ጥንቃቄዎች ነው የሚደረገው። በተለይ ቅድም እንዳልከው የዳኞችን ሞራል ከመጠበቅ አንጻር፣ የዳኞችን ነጻነት ከመጠበቅ አንጻር ከምል በላይ በደንብ ነው ጥንቃቄ የሚደረገው ማለት ነው። ስለዚህ ግዴታ ምንድነው balance አድርገህ ካልመራኸው አንዱን ስትሰራ አንዱን ያፈርስብሃል ማለት ነው። ቅድም እንዳልከው ደግሞ በተለይ አሁን የፍርድ ቤት ነጻነት አሁን ቅድም በአደባባይ ከሚነገሩ በሚዲያ ከሚነገሩ ንግግሮች ካልከው ለምሳሌ ፍርድ ቤትን ከመፈረጅ አንጻር ምናምን ያልካቸው ብዙ ንግግሮችን ትሰማለህ። እንዲሁም ከዚህ ጋር በተገናኘ እንዲሁም በጣም ብዙ ነገር አነጋጋሪም የነበረው በምክር ቤትም ደረጃም የተነገረ ነገር አለ እና እኔ የማምነው እንግዲህ አንድን ተቋም ስትገነባ መጀመሪያ ህብረተሰቡ ምን ይፈልጋል፣ ህብረተሰቡ ስለዛ ተቋም ምንድን ነው ያለው የሚለውን ነው የምታየው። ለምሳሌ ህብረተሰቡ ስለ ፍርድ ቤት ያለው አመለካከት ሙሉ በሙሉ ጤነኛ አይደለም ወይም የተዛባ ነው ብለህ ካሰብክ፣ በጥንካሬ የሚወስደው ነገር ደግሞ አለ ብለህ ካሰብክ ምንድነው ማድረግ ያለብህ? በጥንካሬ የሚወስደውን ነገር እያከምክ እያጠናከርክ ይሄኛውን ነው የምታክምለት የተዛባውን ወይም ደግሞ ጤነኛ አይደለም። ያን ደግሞ ስታደርግ ደግሞ ሰርተህ እያሳየኸው ተጠያቂነትህን እያረጋገጥክ ስታሳየው ነው። አንተ ለምሳሌ ዛሬ በምትናገረው ንግግር ሰው እንዲሁም በቋፍ ላይ ያለውን ሰው በቋፍ ላይ ያለውን ስለ ፍርድ ቤት ያለውን አመለካከት ሙሉ በሙሉ ትክክል ነው በሚል እንዲሁም ሙሉ በሙሉ እንዲዛባ ካደረግከው በኋላ ምንም ስራ የማትሰራ ከሆነ በቃ አላዳንከውም ያን ተቋም ማለት ነው። ስለዚህ ምንድነው ሚዛናዊ ነው እዚህ ላይ መሆን መቻል ያለብህ። ጠንካራ ጎኑን እየደገፍክ እየገለጽክ ይብን በነገራችን ላይ ተቋም ስትገነባ ስለዛ ተቋም በጣም አሁን ታውቃለህ እንግዲህ አንተ አሁን በግል እንኳን አብረው የተማሩ እንዴት ተቸግረው እንኳን የሚሰሩ በሀቅ የሚሰሩ ዳኞች እንዳሉ ታውቃለህ። እነዛን ንጹህነት እየተናገርክ ነው ሌባው ልታጠፋ የምትችለው። ያኔ ማህበረሰቡ ምን ያደርጋል መሰለህ? እየደከመ ያለ ሰው እንዳለ ይረዳል። እነዛን ሰዎችም ይጠብቃል። ግን ከዚህ እየሰራ ከዚህ የምታፈርሰው ከሆነ ግን ምናልባትም ደግሞ እንግዲህ ከተባልን የማይቀር ብሎ የሚሄድም ሰው ደግሞ ላይ አይጠፋም። እንግዲህ ያው እንዳልኩ ግብረ ገብ የራስ personal ባህሪ ጉዳይ issue ቢሆንም ማለት ነው። ስለዚህ እንደዚህ አይነት ነገሮች ላይ ጥንቃቄ እንደሚያስፈልጋቸው ነው እኔ የማምነው።
ተመልካቾቻችን፣ በፌዴራል ዳኞች የስነ ምግባርና ክስ ስነ ስርዓት ደንብ ዙሪያ ከፌዴራል የመጀመሪያ ፍርድ ቤት ዳኛ ከሆኑት ክቡር ፍቃዱ አንዳርጌ ጋራ ያደረግነው ውይይት ይህን ይመስል ነበረ። ከውይይታችን በርከት ያለ ትምህርታዊ መረጃዎች እንዳገኛችሁ ተስፋ እናደርጋለን። ቀጣይ በሌላ ርዕሰ ጉዳይ እስክንገናኝ ድረስ ቸር እንሰንብት።